ኢትዮጵያ ውስጥ የ Chinese ምግብ እስከዚህም የተለመደ ባይሆንም ዛሬ እንደዚህ አይነት የ Chinese ምግቦች፣ በተለይ ደግሞ ከ Chinese ምግብ ኢትዮጵያ ውስጥ በጣም የሚወደደውን noodles የምታገኙበት ሁለት ቤቶች አሳያችኋለሁ። በተለይ እንደዚህ አይነት authentic taste ያላቸው የ Chinese ምግቦች ከሞከራችሁ እንዲሁም ከአብዛኞቹ ሀገር ምግቦች የበለጠ prefer ታደርጉታላችሁ ብዬ አስባለሁ። መጀመሪያ ማሳያችሁ ቤት ቹ Ramen Noodles ሲባል የሚገኘው 22 ከአዲሱ ስቴዲየም አለፍ ብሎ ነው። እኛ ከምግባቸው የሞከርነው combo noodles እና beef sizzling ነበር። ከመጠጣቸው ደግሞ strawberry mojito እና mango milkshake አዘን ነበር። Beef sizzling የሚመጣው ከሩዝ ጋር ሲሆን እንደምታዩት ትኩሱን እየተንተከተከ ነው የሚቀርብላችሁ። Noodles ኣቸው እንደዚህ ሲሆን የሚቀርበው combo ስለሆነ beef፣ chicken እና vegetables ያካትታል። ሁለቱም ምግቦች authentic የሚባል የ Chinese ምግብ taste ሲኖራቸው ጣዕማቸውም ቆንጆ ነበር። Beef sizzling ኡን ስትበሉት ትኩሱን ቢሆን የበለጠ ተመራጭ ሲሆን እንደምታየው ስጋውን እንደዚህ አንስታችሁ ከሩዙ ጋር በመደባለቅ ወይም ላዩ ላይ አድርጋችሁ አንድ ላይ አንስታችሁ መብላት ትችላላችሁ። ሁለቱም ምግቦች portion ኣቸው ለአንድ ሰው በጣም በቂ ሲሆን ከሁለቱም ምግቦች ለእኔ የበለጠ የተመቸኝ beef sizzling ኣቸው ነው። የተጠቀሙበት ቅመሞችና የስጋው መለሳለስ እናም ሩዙ perfectly ስለበሰለ የበለጠ ወድጄው ነበር። ሌላው በጣም የተመቸኝ mojito ኣቸው ሲሆን እዛ ሲሄድ ፀሐያማ ቀን ስለነበር በጣም refreshing ነበር። ሁለተኛው ማሳያችሁ ቤት Little China ሲባል የሚገኘው አፍሪካ ህብረት አካባቢ ከቶሞካ አጠገብ ቡና ኢንሹራንስ የሚገኝበት ህንፃ ነው። እኛም ከምግባቸው የሞከርነው sizzling tofu with fried rice፣ vegetable noodles እና fish noodles ሲሆን ከመጠጥ ደግሞ strawberry and pineapple mojito እና lemonade ነው። Sizzling tofu የሚቀርበው ከሩዝ ጋር ሲሆን ይህም እንደምታዩት እንደዚህ ትኩሱን እየተንተከተከ ነው የሚቀርብላችሁ። ቶፉ ከአኩሪ አተር ስለሆነ የሚሰራው ለጾመኞች አሪፍ አማራጭ ነው። Vegetables እና fish noodles ኣቸው አቀራረባቸው ተመሳሳይ ሲሆን ያለ side dish ነው የሚቀርቡት። ምግቦቻችሁ spicy እንዲሆን ከፈለጋችሁ chili sauce ከምግቦቻቸው ጋር አብሮ ስለሚቀርብ እሱን መጠቀም ትችላላችሁ። ሁሉም ምግቦቻቸው በጣም አሪፍ ስለነበሩ ለማበላለጥ በጣም ስለከበደኝ ከሞከርኳቸው ምግቦች favorite የለኝም። ከሁሉም ምግቦቻቸው authentic የሆነ አሪፍ quality ያለው የ Chinese ምግብ experience ታገኛላችሁ። እኛ ሶስቱንም ምግቦች እንደዚህ በአንድ ሳህን ላይ ጎን ለጎን አድርገን ሲሆን የበላነው። እንደዛ ስታደርጉ የምግቦቹን combination taste ልትሞክሩ ትችላላችሁ። ለምሳሌ ያህል ቶፉ ከሩዝ ጋር በጣም አሪፍ combination ሲሆን ከ noodles ጋርም ምርጥ combination ነው። ደጋግሜ እንደነገርኳችሁ የዚህም ቤት ምግቦች ሁሉንም በጣም ወድጃቸው ነበር። Noodles ኣቸው ራሱ እንደምታዩት firm ሆነው perfect texture ነበራቸው። በእኔ እይታ ይሄ ቤት ኢትዮጵያ ውስጥ ከሚገኙ በጣም ምርጥ ከሚባሉ የ Chinese ምግብ ቤቶች አንዱ ነው። ከምግቦቻቸው ሳላበላልጥ ሁሉንም ምግቦች የወደድኳቸው ሲሆን ከመጠጦቻቸው ከ mojito እና ከ lemonade lemonade ኣቸውን የበለጠ ወድጄው ነበር። ያም የሆነው ደግሞ ምግቡን ስንቀርጽ ብዙ ሰዓት ስለፈጀን የ mojito ውን taste ሙሉ በሙሉ ልናገኘው አልቻልንም ነበር። እንግዲህ ዛሬ ይዤላችሁ የቀረብኩት ይሄንን ሲመስል ለሌላ ጊዜ የተሻለ ነገር ይዤ እንድቀርብ አስተያየታችሁን ስጡኝ።